السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን Subhanahu Wa Ta'ala እናመሰግነዋለን ይሄን መቀማመጥን ስላገራልን ማለት ነው። አላህ ካለ እያየን የነበረው ኪታብ كلمة التوحيد لا إله إلا الله የሚለው ኪታብ ነው። ተቅሪበን የፈዳኢል ላ ኢላሃ ኢለላህ من الቁርአን ወሱነህ በሰፊው ያሳለፍንበት ነገር ነበረ። በመቀጠልም ደግሞ እያየን የነበረው ሽሩጥ ላኢላሃ ኢለላህ የላኢላሃ ኢለላህ መስፈርቶቿ ምንድናቸው የሚለው ነገር እያየን ነበረ ያሳለፍነው ማለት ነው። ከዛ በኋላ ዋነኛውን የዚህ ኪታብ ዋነኛው የሚባለው አላ ወሁወ መድሉሉ هذه الكلمة ወማዕናሃ፣ እችኛዋ ቃል ትልቅ ቦታ እንዳላት ያወቅን፣ ራሷን የቻለ መስፈርቶች እንዳላት ያወቅን፣ እቺ ቃል ምንድነው የምታስይዘው፣ እቺ ቃል ትርጉሟ ምንድነው የሚለው ይሄ ከዚህኛው ኪታብ ዋነኛው የሆነው ክፍል ነው። ለምን የሆነ ነገር እኛ ፈዳኢሉን ብቻ ማወቁ አይደለም የሚፈለግበት፣ ሽሩጡን ማወቁ ብቻ አይደለም የተፈለገበት፣ አርካኑ ማወቅ ብቻ አይደለም የተፈለገበት። ዋነኛው እሱ የሚሰጠን መልእክት ወይም ደግሞ ማዕናው ትርጉሙ ምንድነው የሚለው ነገር ነው ማለት ነው። ይህችኛዋ ላኢላሃ ኢለላህ ምሮ የምታመላክተው መድሉሉ ወማዕና ከሊመት ተውሂድ፣ የቺኛዋ የተውሂድ ቃል የሆነችዋ ላኢላሃ ኢለላህ የምታመላክተው ትርጉሟ ምንድነው የሚለውን እሱን እያየን ነበረ ያቆም ነው። ምኑ ጋር ነው ያቆም ነው? ቃሉ ኢነ ላ ኢላሃ ኢለላህ። ወቃለ ጀለ ወዐላ ኢነ ሽርከ ለዙልሙን ዐዚም። ጌታ አላህ Subhanahu Wa Ta'ala እቺ አያ የመጣችው ፊ ሱረት ሉቅማን ነው። ሉቅማን አልሐኪም ከቀውል الراجح من أقوال العلماء على أنه نبي የሚለው ነው። ከፊሎቹ ዓብዱ ሳሊሕ ይሉታል። ሉቅማን ልጁን ሲመክር ምን አለ? ያ ቡነየ ላ ቱሽሪክ ቢላህ፣ ልጄ ወይ በአላህ Subhanahu Wa Ta'ala ላይ እንዳታጋራ፣ ልጄ ወይ በጌታ በአላህ Subhanahu Wa Ta'ala ዒባዳ ላይ ሌላን አካልን አብረህ በመደመር እንዳትለምን። ለምን ሲባል ሽርክ የሚባለው ኢነ ሽርከ ለዙልሙን ዐዚም፣ ሽርክ የሚባለው ከበደሎቹ ሁሉ በደል ከወንጀሎቹ ሁሉ መጥፎና ትልቁ ወንጀል ሽርክ ነው ብሎ ሉቅማን ዓለይሂ ሰላም ለልጁ ይነግራል። ከዚያ አኳያ ላኢላሃ ኢለላህ ምንል ከሆነ ሼኹ መጀመሪያ ላይ እንዳለው አይ ማዕናውን ማወቅ አለብን። የተውሂድ ተቃራኒ የሆነው ሽርክ የሚባለውን ነገር መራቅ አለብህ ነው። ወቃለ ተዓላ ወልካፊሩነ ሁሙ ዛሊሙን። ጌታ አላህ Subhanahu Wa Ta'ala ሌላ ቦታ ላይ ሲነግረን እነዛ ከሃዲዎች በአላህ የካዱ ሁሙ ዛሊሙን እነሱ ናቸው በደለኞች፣ ከበደለኞች ዋነኛ ላይ የሚጠቀሱት እነሱ ናቸው ብሎ አላህ Subhanahu Wa Ta'ala ይነግረናል። ለዛ ነው ይሄን ሲያብራራ ሼኹ ምን አለ? والظلم هو وضع الشيء في غير موضعه። والظلم በደል የሚባለው ነገር هو እሱ ነው وضع الشيء የሆነ ነገር ማስቀመጥ في غير موضعه ያለ ቦታው። ለምሳሌ ይሄ ውሃ የሚገባው ለመጠጥ ስለሆነ እዚህ ፊት ለፊት ነው የሚቀመጠው፣ ወይም ደግሞ ንጹህ የሆነ ቦታ ላይ የሚቀመጠው። አለበለዚያ ቆሻሻ ቦታ ላይ የማይሆን ነገር ያለ ቦታ ላይ ተቀምጦ ከዛ ሰዎች ለመጠጥ ያን ውሃ አንስቶ መጠቀም አይችሉም። ወከዛሊከ ዙልም የሚባለውም የሆነ ነገር ያለ ቦታው ማስቀመጥ ነው። ኢዘን ተውሂድ የሚባለው ላኢላሃ ኢለላህ የምትለው ቃል ጌታን አላህ Subhanahu Wa Ta'ala በዒባዳ ነጥሎ መገዛትን ነው በውስጡ የያዘችው። ይሄን ነገር ደግሞ ያለ ቦታው ከአላህ ውጪ ላለ አካል ምንሰጥ ከሆነ ላኢላሃ ኢለላህ የሚገባትን ቦታን ትተን ያለ ቦታው የምንጣራና የምንጠራ ከሆነ ይሄ ትልቅ የሆነ በደል ነው። ይሄ ደግሞ መቀመጥ ያለበትን ነገር ያለ ቦታ ማስቀመጥ የሚባለው ውስጥ የሚገባው አለ። ወላ ረይበ አነ ሰርፈ العبادة لغير الله ظلم። ወላ ረይበ ምንም ጥርጣሬ የለውም አነ ሰርፈ العبادة ዒባዳን አሳልፎ መስጠት ለገይር الله ከአላህ ውጭ ላለ አካል ظልሙን ከበደሎች ሁሉ በደል ነው። ከዛት አንድ ቀን የረሱል ዓለይሂ ሰላቱ ወሰላም ሰሓቦች አንድ የቁርአን አያ ስትወርድ በጣም ደነገጡ። ያቺን የቁርአን አያ የወረደችው እነሱም በጣም ነው ያስደነገጠችው። ምንም አይነት ወንጀል የምትሰራ ከሆነ እንዳትንቀሳቀስ የሚያደርግ አያ፣ ጥሩና መጥፎ ነገር የምታቀላቅል ከሆነ ስራክን የሚያበላሽብህ። በዚህን ጊዜ በጣም ሲደነግጡ ሌላ ቁርአን አያ ቅድም ያሳለፍነው ፊ ሱረቱ ሉቅማን ያለው ኢነ ሽርከ ለዙልሙን ዐዚም የሚለው ወረደላቸው። ኢዘን ከሁሉም መጥፎ በደል የሚባለው ለአላህ የሚገባውን ነገር አሳልፈ ሌላ አካል መስጠት ዙልም የሚባለው ይሄ። ወላ ረይበ አነ ሰርፈ العبادة لغير الله ظلم ምንም ጥርጣሬ የለውም። ለአላህ የሚገባውን ዒባዳ ሌላ አካል አሳልፈ ሰርፍ አሳልፈ መስጠት ከሆነ በደል ነው። لأنه وضع لها في غير موضعها ለምን ሲባል እሷን ማስቀመጥ ነው ያለ ቦታዋ። ዒባዳ የሚገባው ለአላህ Subhanahu Wa Ta'ala ብቻ ነው። ይህን ዒባዳ አሳልፈ ሌላ አካል መስጠት ከሆነ ያለ ቦታ ነው ያስቀመጥከው ነው። በል ኢነሁ አዝለሙ الظلم ወአኽጠሩሁ በል እሱ ከበደሎች ሁሉ በደልና አደገኛ የሆነው እሱ ነው። ወአኽጠሩ አደገኛ የሆነው አላ ወሁወ ሰርፉ العبادة لغير الله ለአላህ የሚገባውን ዒባዳ ሌላ አካል አሳልፈ የምትሰጠው ነገር ነው አለ። ከዛ ምን አለ? ኢነ ላኢላሃ ኢለላህ هذه الكلمة العظيمة مدلولا لا بد من فهمه ومعنى لا بد من ضبطه። إن لا إله إلا الله ለዚህችኛዋ ቃል كلمة التوحيد لا إله إلا الله ለተባለችው ቃል እኮ هذه الكلمة العظيمة እቺ ትልቅ የሆነችዋ ቃል መድሉል የምታመላክተው ነገር አለ። لا بد በአንተ ላይ ግዴታ የሚሆንብህ من فهمه ከመረዳት لا إله إلا الله ስትል የምትሰጥክ የሆነ መልእክት አለ። ያን መልእክትን መረዳት አለብህ ነው። ያን መልእክትን መረዳት አለብህ ነው። ወማዕና ላ ቡደ ሚን ضبطه የምትሰጥክ ትርጉም አለ። ላ ቡደ በአንተ ላይ ይጠበቅብሃል፣ ይይዛሃል። ሚን ضبط ያን ነገር መያዝክ ضبط የሚባለው ነገር አጥብቆ መያዝ ነው። إذ غير نافع بإجماع أهل العلم النطق بهذه الكلمة من غير فهم لمعناها። አስምርበት፣ ይሄን ነገር አስር ያስምርበት። إذ غير نافع بإجماع أهل العلم የሚለው አስምርበት። النطق بهذه الكلمة من غير فهم لمعانيها። إذ ነገሩ غير نافع ጠቃሚ አይደለም፣ ጥቅምን አይሰጥም። بإجماع أهل العلم በዑለማዎች በእውቀት ባለቤቶች ስምምነት የእውቀት ባለቤቶች ተስማምተዋል። በአንድ ቃል ምን ተስማሙበት? النطق بهذه الكلمة ይችኛዋን ቃል መናገር አይ ላ ኢላሃ ኢለላህ የምትለውን ነገር ማውጣትክ من غير فهم لمعناها እሷ የምታመጣውን የምታመላክተውን የእሷን ትርጉም ሳታቅ ሳትረዳ من غير فهم لمعانيها እሷ የምትሰጠውን ትርጉማን ሳትረዳ እሷን ብቻ ደጋግመ መናገርክ ይሄ ላንተ ምንም አይጠቅምህ።
ምንም አይጠቅምህም። ወላ ዐመልን ቢማ ተቅተዲህ ወከዛሊከ እሷ ይዛ የምትመጣውን ነገር ግዴታ የምታደርገውን ነገር ሳሰራበት። አንደኛ እችኛዋ ላኢላሃ ኢለላህ ትርጉሟን ማወቅ አለብህ። ትርጉሟን ካወቅክ ደግሞ እሷ ይዛ የምትመጣው መስራት ያለብህ ማድረግ ያለብህ መፈጸም ያለብህ ነገር አለ፣ ያ መስራት አለብህ። ለምሳሌ ላኢላሃ ኢለላህ የእሷ ትርጉም አይ ላ ማዕቡደ ቢሐቅን ኢላላህ ነው። በእውነት የሚመለክ ጌታ አላህ ስብሓነሁ ወተዓላ እንጂ የለም። አሁን አንተ ማዕና ላኢላሃ ኢለላህን አወቅከው። ይህን ሳታግል ለምሳሌ ደጋግመህ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ 100 ጊዜ 1 ሚሊዮን ጊዜ ብትል አይጠቅምም። አንድ ሁለተኛ ወላ ዐመልን ቢማ ተቅተዲህ እሷ ይዛ የምትመጣውን ነገር ደግሞ መተግበር አለብህ። ኢዘን ላኢላሃ ኢለላህ ካልክ አምልኮትን ለአላህ ስብሓነሁ ወተዓላ ብቻና ብቻ አድርገህ መስጠት ነው። ኢዘን ማዕናውን ከተረዳክ እሷ የምታመጣውን ነገር በዛ መስራት አለብህ። እሺ ላኢላሃ ኢለላህ ማዕናውን ተረዳሁት እኔ ግን ማዕናውን በመረዳቴም ግን ለአላህ የሚገባውን ዒባዳ ሌላ ነገር እለምናለሁ። ለምሳሌ አርብ ማታ ወይም ደግሞ ሐሙስ ሌለተል ኸሚስ እንደ ሂጅራ እንደ አረቦች አቆጣጠር ሌለተል ጁምዓ ነው የሚባለው። ከመግሪብ በኋላ ቀኑ ይቀየራል። አሁን ዛሬ እኛ ቀኑ በምን ነበር ያሳለፍነው? ጁምዓ ነው። አሁንስ ሌለተ ሰብት ነው። ይሄ ምንድነው? ሌለተ ሰብት ነው። ምን ነው ግራ ታጋባችሁ? እንደ አረበኛ ማወራላችሁ ነው። ሰለዋት ረሱል ዓለይሂ ሰላቱ ወሰላም ላይ ማውረድ በጣም የሚወደደው ሌለተል ጁምዓና ጁምዓ ነው ቀን። ለምሳሌ ትላንትና በእንደዚህ አይነት ሰዓት ከመግሪብ በኋላ ጀምሮ ሰለዋትን ማውረድ በጣም የተወደደው ረሱል ዓለይሂ ሰላቱ ወሰላም ላይ። ግን አንዳንድ ቦታ ላይ በእንደዚህ አይነት ሰዓት ሌለተል ጁምዓ ላኢላሃ ኢለላህ የሚያፈርስ ቃል በየመስጊዱ ሲባል ትሰማለህ። ሰለዋት እናወርዳለን በሚል ከለላ ምን ይላሉ? ለምሳሌ خذ بيدك يا رسول الله أغثنا يا رسول الله። ይህ ሽርክ ነው። አይ እርሱ የአላህ መልእክተኛ ነው፣ እጄን ያዙኝ ነው፣ ካለሁበት መከራ ጭንቅ አውጡኝ እያልክ ማን እየለመንክ ነው? ረሱልን እየለመንክ ነው። ይሄ ደግሞ ረሱል ዓለይሂ ሰላቱ ወሰላም ያስተማሩትን የላኢላሃ ኢለላህን ትርጉምን የሚያበላሽ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለኢብኑ ዓባስ ረዲየላሁ ተዓላ ዐንሁማ ሲያስተምሩት ያ ጉላም ኢኒ ኡዓሊሙከ ከሊማት احفظ الله يحفظك احفظ الله تجده تجاهك وإذا سألت فاسأل الله وإذا استعنت فاستعن بالله ቢያላሉ አላህን መለመን ካለብህ አላህን ብቻ ለምን አሉት። መከራና ችግር ውስጥ ከገባ ከእንዲረዳ ከፈለክ አላህን ብቻ ጠይቅ ነው ያሉት። አሁን እነሱ ይመጡና خذ بيدك يا رسول الله እጄን ያዙኝ፣ أغثنا يا رسول الله ከመከራ ከችግር አውጡኝ። ይሄ ላኢላሃ ኢለላህ የሚለውን ቃል አልሰራህበትም። የላኢላሃ ኢለላህን ዓላማን ትልቁን ነገር አልተረዳክም። ኢዘን ላኢላሃ ኢለላህ የሚለውን ደጋግሞ ማለት ሳይሆን እሷ ይዛ የምትመጣውን ነገር መተግበር ነው፣ በዛ መስራት ነው። ይሄ እንደ ምሳሌ ነው፣ ብዙ መጥቀስ ይቻላል አካባቢያችን ላይ ያለው ጉዳይ። ለምሳሌ እናቶች ጋር እንምጣ። ቡና ያፈላሉ። ቡና ከመጠጣቱ በፊት ምን ይላሉ? ጀባ ቡና ይላሉ። ምንድነው ጀባ? የለም ሸሪዓችን ላይ ከፈለክ ጠጣ፣ ካልፈለክ እንዳትጠጣ። ደግሞ ለቡና ይቅርታ አድርጉልኝ የቡና ሱስ ያለባችሁ ሰዎች፣ ምንድነው ቡናውን እኮ እንደመለመን ነው። እኔ በቅርብ ያጋጠመኝ ያኒ በብዛት አላይም ግን እሰማለሁ። ግን ደነገጥኩኝ። በእንግዳነት የሆነ ቤት ገብቼ ቡና ፈላ። ከዛ ጀባቡን ምን ኧረ የሚባል ነገር የለም እኔ ጋር ሸሪዓው ላይም የለም አልኳቸው። ጀባ በለው በላ በለው በላ ነው ስራው፣ የምን ጀባ ነው? በላ ነው። ሌላ ምሳሌ እናቶች ህፃን ልጅ ሲወልዱ በተለይ ከወለደች በኋላ የታረሰች ህፃን ልጅ ከመፍራት የተነሳ ስሩ ምን ታስቀምጣለች? ትራሷ ስር ቢላ ብረት ታስቀምጣለች። አሁን እኔ በልጅነቴ ያየሁት ነገር ነው። አንዳንድ ቤት ገብቼ አሁን ስረዳው በጣም ይገርመኛል። ለምን ሲባል ጂኒ እንዳይመታው፣ ሸይጣን እንዳይመታው። ያ አኺ እናቴ ወይ ይሄን እኮ በአላህ ላይ ተጠበቂ። أعوذ بكلمات الله التامات من شر ما خلق በይ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐሰንና ሁሴን ይሄን ነበር የሚምሉላቸው፣ ይሄን ነበር የሚያነቡላቸው ወደ አላህ የተመለሱ እንጂ ቢላ ሸይጣንማ ከመጣ ቢላ መሳሪያ ተስቀምጡ ከፈለገ ይመታው ነው መምታት ከፈለገ። ግን ይሄ اعتقاد አያችሁ፣ እምነቱ አያችሁ፣ ላኢላሃ ኢለላህ የሚለው ማዕና አልተረዱም እናቶቻችን ኢላ መን ረሒመ ረቢ። ብዙ ምሳሌ መጥቀስ ይቻላል። ብዙ ኢዘን ትልቁ የላኢላሃ ኢለላህ ዓላማው ቃሏ የምታመጣውን ነገርን ተረድተህ በዛ መስራት ነው። ከማ ቃለ አላሁ ስብሓነሁ ወተዓላ ወላ የምሊኩ الذين يدعون من دونه الشفاعة إلا من شهد بالحق وهم يعلمون። ጌታ አላህ ስብሓነሁ ወተዓላ ይሄን ነገር ይነግረናል። ከአላህ ውጭ ያሉ አካላቶችን መለመንህ ወላ የምሊኩን አይዙም الذين يدعون የሚጠሯቸው من دون ከሱ ውጪ الሸፋዓተ ምልጃን መያዝ አይችሉም። ምልጃን መስጠት አይችሉም። አስና ሸፋዓ የሚለው ዒባዳ ነው። መለመን ያለብህ አላህን ስብሓነሁ ወተዓላ ብቻ ነው። ሸፋዓ ሁሉ የአላህ ነው። ቁል ሊላሂ ሸፋዓቱ ጀሚዓ በል አንተ መልእክተኛ ወይ ምልጃ ሁሉ የአላህ ስብሓነሁ ወተዓላ ብቻ ነው በል። ኢዘን ከአላህ ውጭ የሚመለኩ ሰዎች ሸፋዓን ያድርጉልኝ፣ ጀነት ያስገቡኝ፣ ከእሳት ነፃ ያውጡኝ የሚባል ነገር የለም። አላህ እየነገረክ ነው። አንተንም እነዛ ሰዎችን የፈጠረው እየነገረክ ነው። ኢላ መን ሸሂደ ቢልሐቅ በእውነት የመሰከረ ሲቀር። መን ሸሂደ ቢልሐቅ የተፈለገበት አይ መን ቃለ ላኢላሃ ኢለላህ ከማ ቃለ ذلك البغوي في تفسيره فقال وأراد بشهادة الحق قوله لا إله إلا الله وهم يعلمون شهدوا به بألسنتهم እነሱ እያወቁ ስል وهم يعلمون እያወቁ አይ የተናገሩትን የላኢላሃ ኢለላህን ቃልን ማዕናዋን የምታመጣውን ነገር ያወቁ የሆኑ ማለት ነው። ኢዘን ሸፋዓ የአላህ ብቻ ነው። ሐታ የረሱል ዓለይሂ ሰላቱ ወሰላም ሸፋዓን መለመን ከፈለክ አላህን ነው የምንለምነው እንጂ ረሱሉን አንለምንም። ረሱል ዓለይሂ ሰላቱ ወሰላም ከአዛን በኋላ ያስተማሩን ትልቅ የሆነ ዱዓ አለ። አዛን ከተባለ በኋላ ያን ደግሞ ስትል የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን ታገኛለህ። ባለፈው ጥያቄ አራት አስረሱን በአላህ ጥያቄ ጠይቄ ነበር። አልጠየኩም? ምን ጠየቁት? ላኢላሃ ኢላ ለምን ልሸውዱኝ ነው እንዴ? እኔ ወላ ረስቼዋለሁ። ባለፈው በምን ጉዳይ ነበር የሸለምኳቸው? ቆይ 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 ባለፈው የሆነ ጥያቄ ጠይቄ ሸልም ያል ሶስት ሰው አይደል ኪታብ የወሰዱ የየትኛው መልስ ነው? አዝካር ሰባ አልመሳ ነው አለ ኢስቲግፋር አይደለም ሌላ አሁን ሌላ ኢስቲግፋር ጥያቄ ዛሬ ሰብስቤ አስቀምጫለሁ። ኢንሻአላህ ሽልማት ነገ አመጣለሁ። ሌላ አለ? እሷ በአፍ ነው የመለስኩት የሚባለው ጋር ተውባ እሱ አይደል ሌላ በቃ አስታውሱኝ። ለምን ሌላ መልሶች አሉ። ሁለት መልስ አለ። አዝካር ሰባ አለ ወከዛሊከ የኢስቲግፋር አለ። ሰላት ውስጥ ሁለቱም መልሶች አሉ እኔ ጋር ኪታብ የጣው እሱ መልሰነዋል፣ ተመለሰ። ለሽልማቱ ለእናንተ ለኔ እኮ አይደለም። አልሙሂም ሌላ የቤት ስራ የሸፋዓ የረሱል ዓለይሂ ሰላቱ ወሰላም ለነገ ነው። ከነገ ካለፈ አልቀበልም። የሰማኝ ነው።
የረሱል ዓለይሂ ሰላቱ ወሰላም ሸፋዓን እንድናገኝ የሚያደርገን ስራዎች ምንድን ናቸው? ግልጽ ነው? መርሐባ። ያው ሸፋዓ ከአላህ ነው የምንጠይቀው ነው። አዛን ላይ ረሱል ፈስአሉ ሊህ ሸፋዓ ብለዋል። ሸፋዓ ለኔ ጠይቁልኝ ነው ያሉት። ኢዘን አንተ ሐታ የረሱል ሸፋዓ ከአላህ መጠየቅ ያለብህ ነው። ومعنى الآية كما قال أهل التفسير أي إلا من شهد بلا إله إلا الله وهم يعلمون بقلوبهم معنى ما نطقوا به بألسنتهم። እቺ ቁርአን አያ ምሰጠን ትርጉም ومعنى الآية እቺኛው አንቀጽ የምሰጠን ትርጉም كما قال أهل التفسير የተፍሲር ዑለማዎች እንዳሉትም أي የተፈለገበት إلا من شهد የመሰከረ ሰው እንጂ بلا إله إلا الله የመሰከረ ሰው وهم እነሱ يعلمون بقلوبهم በቀልባቸው ላኢላሃ ኢለላህ የምትለውን ነገር ያውቃሉ። معنى ما نطقوا به بألسنتهم በምላሳቸው የተናገሩትን በቀልባቸው ማዕናዋን ትርጉሟን የሚያውቋት ከሆነ ነው። إذ إن الشهادة تقتضي العلم بالمشهود به إذ እነሆ ነገሩ إن الشهادة ሸሃዳ መሰከርክ ሲባል تقتضي ይዛ ትመጣለች العلم እውቀትን بالمشهود به በመሰከርከው ነገር። ለምሳሌ አንድ ሰው ፍርድ ቤት ቀርቦ መስክር ይባላል። ፍርድ ቤት ገብቶ ይመሰክራል። መጀመሪያ እዛ ላይ የተቀመጠው አቃ ሲጠይቀው አይተካል ወይ ነው የምመሰክረው፣ እርግጠኛ ነህ? በዓይንህ አይተሃል ወይ ጉዳዩን ታውቀዋለህ ነው። የሰውየው የሚመሰክረው የሚያውቀውን ነገር ነው፣ እርግጠኛ የሆነውን ነገር ነው። አንተ በመላስክ ላኢላሃ ኢለላህ እያልክ እቺን ሸሃዳ የምስክር ቃል እየተናገርክ እሷ ይዛ የምትመጣውን ነገር ካልሰራህበት፣ ካልኖርክበት፣ በቀልብ ካልያዝክ ይህ ነገር መሰከርክ አትባል። إذ إن الشهادة تقتضي العلم መመስከር የሚለው ቃል ይዛ ትመጣለች ያን ነገር ማዕናዋን ትርጉሟን ማወቅ بالمشهود በመሰከርከው ቃል። ለምሳሌ አሽሃዱ አን ላ ኢላሃ ኢለላህ ስትል የምስክር ቃል እየተናገር እመሰክራለሁ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ የለም ስመሰክር እሷ በውስጧ የያዘችውን ነገር ማወቅ አለብን። አንድ فلو كانت عن جهل لم تكن شهادة። ለምሳሌ አንድ ሰው ፍርድ ቤት ቀርቦ መስክር ይባላል። የማያውቀውን ነገር ስለዛ ጉዳይ እውቀቱ ያሌለውን ነገር ቢያወራ መሰከረ ይባላል? ዋሸ ነው የሚባለው። ለዛ ነው فلو كانت عن جهل ያለ እውቀት በአፍ መሰክራለሁ የምትል ከሆነ لم تكن شهادة የምስክር ቃል አትባልም። وتقتضي الصدق ያን ነገር ደግሞ ስመሰክር ላኢላሃ ኢለላህ እውነት እንደሆነ ታመጣለች። አምነህበት እውነት ነው ብለህ ተቀበል መሰክረው። ወተቅተዲ አልዐመለ ቢዛሊከ ይዛ ትመጣለች። በዛ ነገር ደግሞ መስራት እንዳለብህ። ለዛን ምን አለ ወቢሃዛ የተበየኑ። አሁን እስካሁን መግቢያ ነው እያወራ ያለክ መንገዶች እየጠረገልህ ነው። ይሄን ከጠረገልህ በኋላ ይሄ ሁሉ ማወራልክ ነገር ላኢላሃ ኢለላህ የሚለው ቃል ምንድነው ትርጉሙ ነው? ትርጉሙ አይ ላ ማዕቡደ ቢሐቅን ኢለላህ፣ በእውነት የሚመለክ ጌታ አላህ እንጂ የለም። وبهذا يتبين أنه لا بد في هذه الكلمة من العلم بها مع العمل والصدق። إذن እመሰክራለሁ ላኢላሃ ኢለላህ እመሰክራለሁ የምስክር ቃል እናገራለሁ ስትል ወቢሃዛ በዚህ ሁኔታ የተበየኑ ግልጽ ይሆንልናል፣ ይብራራልናል። አነሁ ነገሩ ላ ቡደ ግዴታ ይሆንብናል في هذه الكلمة ችኛዋን ቃል ስንናገር من العلم እውቀት መያዝ አለብን። بها በሷ مع العمل በመስራት والصدق እውነት ነው ብለን በመቀበል። ኢዘን አንተ ላኢላሃ ኢለላህ ስትል ማዕናውን አውቀህ ሰርተህበት እውነት ነው ብለህ መቀበል አለብህ ነው። ለምን فبالعلم ينجو العبد من طريقة النصارى الذين يعملون بلا علم። አላህ سبحانه وتعالى في سورة الفاتحة በቀን 17 ጊዜ የምንቀራው እቺ ሱራ ላይ ሶስት መንገዶችን የነገረን፣ ሁለቱ የሚጠፉ መንገዶች ናቸው። አንዱ መንገድ ትክክል እንደሆነ الصراط المستقيم ቀጥ ያለው መንገድ غير المغضوب عليهم ولا الضالين ያልሆነ። እነዛ ውስጥ የመጀመሪያዎቹ ሳያውቁ ይሰራሉ፣ እውቀት የላቸውም። እነዚህ ነሳሮች ናቸው። እነዚህ ነሳሮች ናቸው። ينجو በትክክል ካወቀ ዒልም ከያዘ ينجو ይድናል። العبد ባሪያ من طريقة النصارى ከነሳሮች መንገድ። እነሱ ማን ናቸው? الذين يعملون بلا علم ነሳሮች ያለ እውቀት ይሰራሉ። غير المغضوب عليهم የተባሉት የአላህ ቁጣ የወረደባቸው ያለ እውቀት ነው ዒባዳ የሚሰሩት። وبالعمل ينجو من طريق اليهود فبالعلم ينجو العبد من طريقة النصارى ነው። እንዴት እንደዚህ ይሆናል? ታዲያ ጠሪቅ ከተባለ መንገድ ነው። እሺ ኸይር እሺ ጠሪቅ ብሎ ጥሩ ነበር። ያው ከሳች በላይ አናውቅም። ينجو العبد من طريقة النصارى እሺ وبالعمل በመስራት ينجو من طريق اليهود ከይሁዶች መንገድ ደግሞ ይድናል። غير مغضوب عليهم ولا الضالين እነሱ ናቸው። እነሱ ማን ናቸው? يعلمون ولا يعملون ያውቃሉ ግን አይሰሩበትም። አሁን አንተ ላኢላሃ ኢላላህ ሱብሃንአላህ አስምሩበት። ላኢላሃ ኢላላህ ማዕናውን ሳታቅ ዝም ብለህ ሰላት የምትሰግድ ከሆነ ምጾም ከሆነ ሰደቃ የምትሰጥ ከሆነ ከነሳራ ጋር ምንም አልተለየክም። ለዛ ነው ሁሌ ፋቲሃ ላይ አላህ ከእንደዛ መንገድ እንዲጠብቀን አላህን የምንለምነው። እሺ ላኢላሃ ኢለላህ ማዕናውን ታውቃለህ። ሁሉንም ዒባዳ ለአላህ ብቻ መስጠት እንደሆነ ታውቃለህ፣ ግን አልሰራህበትም። አላህን እየለመንክ ሌላ አካል ትለምናለህ፣ አውሊያ ትለምናለህ፣ ሼክ ትለምናለህ፣ ቀብር ትለምናለህ፣ ድንጋይ ትለምናለህ፣ ሴት ትለምናለህ፣ አይጥ ይለምናል፣ በሬ ይለምናል፣ ላም ይለምናል፣ አህያ ይለምናል። ይሄ ደግሞ ያወቀውን ነገር አልሰራበትም፣ ከየሁዶች ጋር ይመሳሰላል። وبالصدق ينجو من طريقة المنافقين الذين يظهرون ما لا يبطنون። ይሄ እውነት ነው ብሎ ደግሞ የሚቀበል ከሆነ ላኢላሃ ኢለላህን የንጁ ይድናል። من طريقة المنافقين ከሙናፊቆች መንገድ። እነሱ እነማን ናቸው? الذين يظهرون የሚያሳዩክ ما لا يبطنون የማይደብቁትን ነገር በውስጣቸው ያላሉትን ነገር በውጭ ያሳያል። ውስጣቸውና ውጫቸው የተለያየ ነው። አንተ ደግሞ በሽርክ አምነህበት ያን ነገር ላኢላሃ ኢለላህ ማትል ከሆነ ከሰዎች ጋር ለመመሳሰል ብለህ ምትል ከሆነ ወይ አካባቢክ ላይ የተውሂድ ሰዎች ካሉ አሁን ሽርክ ምን ከሆነ አከሌ አውልያ አከሌ ድረስ የሚል ከሆነ እነዚህ ሰዎች ይበሉኛል ብለህ ፈርተህ ያን ነገር ደብቀህ የምትል ከሆነ ይሄ ደግሞ ከሙናፊቆች ጋር ያመሳስላል። ويكون بذلك من أهل صراط الله المستقيم። ግን ከነዚህ ሁሉ ከዳነስ ያለ እውቀት ከሚሰሩ ሰዎች ድኖ በእውቀት ላይ ከሆነ ያወቀውን ነገር ደግሞ ከማይሰሩ ሰዎች ሳይሆን የሚሰራበት ከሆነ የሚናገረውን ነገር አምኖበት እውነት ነው ብሎ ተቀብሎ የሚሰራ ደግሞ ከሆነ ከሙናፊቆች ከዳነ እሱ ምን ይሆናል? ወየኩኑ ቢዛሊከ በዛ ይሆናል ሚን አህሊ ሲራጥ ላሂ አልሙስተቂም ከአላህ ስብሓነሁ ወተዓላ ቀጥ ያለው መንገድ ከአላህ መንገድ ከነዛ ሰዎች ጋር ይሆናል። ሚን አለዚነ አንዓመ አላሁ ዐለይሂም እነዛ ደግሞ አላህ ስብሓነሁ ወተዓላ የእሱን ጸጋ በእነሱ ላይ የዋለው ገይር አልመግዱቢ ዐለይሂም ወለዳሊን በእነሱ ላይ ያልተቆጣባቸው ወለዳሊን ያልጠመሙ። ኢዘን ይሄ ላኢላሃ ኢለላህን በትክክል ካወክ ነው፣ በትክክል ካወክበትና ከሰራህበት ነው። ከዛ ምን አለ ሼኹ? ወልሓሲሉ أن لا إله إلا الله لا تنفع إلا من عرف مدلولها نفيا وإثباتا. والحاصل በአጠቃላይ እስካሁን እያወራ ያለሁት ጉዳይ ሳጠቃልልልክ ላኢላሃ ኢለላህ የምትለው ቃል ላ ተንፈዕ አትጠቅምም ኢላ መን ዓረፈ ያወቀ ሰው ሲቀር እንጂ መድሉለሃ የምታመላክተውን ነገር ነፍየን ወኢስባታ በማስወገድና በማረጋገጥ። አይ ላኢላሃ ስትል አይ ነፍዩን ነው፣ ካላህ ውጭ የሚመለክ ነገር ሁሉ የለም ነው ኢላላህ አላህ እንጂ። ይሄ ማምጣት አለብህ። ማዕናው ይሄ ነው። ነፍይና ኢስባት ደግሞ የሚለው የላኢላሃ ኢለላህ ምንድን ነው? የላኢላሃ ኢለላህ አርካን ነው። ላኢላሃ ኢለላህ ሽሩጥ አለው። ስንት አለው? 17 ሰባት ያፈሰው አለ ከእናንተ ውስጥ ያፈሰው ረሳሽስ? አላሁ ሙስተዓን። አፈዘዋል። አንድ ሁለት ሶስት አራት ኢኽላስ። እሺ አራት ኢኽላስ፣ ከዛ መሐባ አምስት ስድስት። አላህ ይሕፈዝ ማሻአላህ። ኪታብ የለክም ومع ذلك حفظها كتاب ይዛል ኢንሻአላህ። እሺ ሁሌ ትመጣል ዩኒቨርሲቲ ተማሪ ነህ ነጋዴ ያለ ኪታብ ይሰጣል። ሌላ ሰው ላኢላሃ ኢለላህ ሽሩጦቿ علم፣ يقين፣ إخلاص፣ صدق፣ محبة፣ انقياد፣ قبول። ሌላ علم፣ يقين፣ الصدق፣ إخلاص፣ محبة፣ انقياد والقبول። ሌላ አንተ ወዲህ ትመልስ አልፈልግም። ባለኮፍያ علم، يقين، إخلاص، صدق، محبة، انقياد. أحسنت. الذي بعده علم، يقين، إخلاص، الصدق، المحبة والانقياد والقبول. أحسنت. ሌላ ሰው بس ይሄ ተነፈ እሺ ይበቃል። أحسنت. እሺ ትላለህ። مرحبا قل أيوه وإخلاص أيوه أيوه. لا ما أبغى الثامن، أبغى السابع، بس حقك هذا كلام الشيخ ابن باز. أحسنت. السابع أحسنت. ሰባቱን አምጥቶልኛል። አሁን ደግሞ ሌላ ነገር ልጨምርላችሁ። የላኢላሃ ኢለላህ ማዕዘናቶች ሁለት ናቸው። ሁለት ነው፣ ነፍዩን ወኢስባት። ነፍይ የሚባለው ማስወገድ አለበት፣ ከአላህ ውጪ ኢባዳ የሚገባው የለም ነው። ኢስባት ደግሞ ዒባዳ ሁሉ የሚገባው ለአላህ ነው። ለዛ ምን አለ ሼኹ? والحاصل أن لا إله إلا الله لا تنفع إلا من عرف مدلولها. لا إله إلا الله አትጠቅምም እሷ ይዛ የምትመጣው የምታመላክተውን ነገር ካላወቀ። ነፍይና ኢስባት ማስወገድ ማረጋገጥ። واعتقد ذلك وعمل به ያን ነገር አምኖበት በውስጡ ቋጥሮ። አቂዳ የሚባለው ያን የሆነ ነገር መቋጠር ነው። الاعتقاد العقيدة የሚባለው አስሉ የተፈለገበት ረብጡ ሸይ የሆነ ነገር መቋጠር ነው። አቂዳ ይዛ ደግሞ ሲባል ያን ያመንክበትን ነገር ያወቅከውን ነገር በውስጥ ቋጥረ ያን ነገር ይዘ በዛ ላይ መኖር ነው። በዚህ ዑለማዎች አቂዳ ኪታብ ብሎ ይጽፋል። በነገራችን ላይ አንድ ፋይዳ ልስጣችሁ። የተውሂድ ኪታቦች በተለያየ ስም ይጻፋሉ። አንደኛ ኪታቡ ተውሂድ ይባላል። ኪታብ አተውሂድ አሁን እኛ የምናወራው ጉዳይ የሚያወራ ማለት ነው። ለምሳሌ በዚህ ላይ የሚታወቀው የሙሐመድ አብዱል ወሃብ ኪታብ አለ። ከሱ በፊት ኢብኑ ኹዘይማ አለ። ከሱ በፊት ኢማሙ አልቡኻሪ አለ። ግን እኛ የሚታወቅበት ስም አሸሪዓ ይባላል። አሸሪዓ ይሄ አሸሪዓ ተብሎ የተቀመጠው መጽሐፍ ስለ አቂዳ ነው የሚያወራው፣ ስለ ተውሂድ ነው የሚያወራው። ከዚህ የሚታወቀው ኪታብ ዋነኛው ደግሞ የማን ነው? ያ አልአጁሪ 360 ላይ ሞተው። ሌላኛው ኢዕቲቃድ ይባላል። ለምሳሌ አቂደቱል ዋሲጥያ ትላለህ፣ አቂደቱ ተድሙሪያ፣ አቂደቱል ሐመዊያ፣ اعتقاد أهل السنة ለለካኢ፣ اعتقاد أهل السنة الرازي الرازيين ሌሎችም አሉ። አንደኛ ተውሂድ፣ ሁለተኛ ሸሪዓ፣ ሶስተኛ ኢዕቲቃድ፣ አራተኛ ኢማን ይሉታል። አልኢማን የሚለው ኢብን አቢ ሸይባ የጻፈው ኪታብ አለ። ስከፍተው የሚያወራው ስለ ተውሂድ ነው።
ሌላኛው الሱና ይሉታል። ስከፍቱ ስለ ተውሂድ ለምሳሌ الሱና ኢማም አሕመድ አለ፣ الሱና ኢብኑ አቢ ዓሲም አለ፣ الሱና ኢብኑ ዘማነይን አለ፣ ሌሎችም አሉ። እሺ ሌላስ የሚያስታውሰኝ በሰፊው ያወራሁበት ብዙ ደርስ ላይ አለ። التوحيد፣ الشريعة፣ الاعتقاد፣ السنة፣ ሌላ ፊቅሁል አክበር። አሕሰንት፣ ትልቁ ፊቅህ ይባላል። በዚህ ደግሞ የሚታወቀው አቢ ሐኒፋ የጻፈው ኪታብ ነው። هل كتاب أبي حنيفة الفقه الأكبر له ولا لا? ዑለሞች መካከል ኺላፍ አለው። ለሱ እንደሆነ ነው በብዛት የሚናገሩት። ፊቅሁል አክበር ይሉታል፣ ትልቁ እውቀት። ኢዘን አሁን ይሄኛው اعتقاد واعتقد ذلك وعمل به ሲባል የላ ኢላሃ ኢለላህ ማዕናን አውቆ የሰራበት በውስጡ የቋጠረ ነው። أن من قالها وعمل بها ظاهرا من غير اعتقاد فهو المنافق። أن من قال ያለ እችኛዋን ቃል ያለ ሰው وعمل بها በሷ ይሰራባታል፣ ظاهرا በግልጽ በውጪ በኩል የሚሰራበት ይመስላል። من غير اعتقاد ግን በውስጡ ያን ነገር አላመነበት፣ فهو المنافق ይሄ ሙናፊቅ ይባላል። وأما من قالها وعمل بضدها وخلافها من الشرك فهو الكافر። وأما ነገር ግን من قالها ያላት እችኛዋን ቃል ይላታል፣ وعمل የሰራ بضدها የሷ ተቃራኒ ይሰራል። ላኢላሃ ኢለላህ ለአላህ የሚገባውን ዒባዳ ለሱ ብቻ ስጥ ነው፣ አላህን ብቻ ለምን ነው። አይ እኔማ አውሊያ መለመን አለብኝ፣ ያ አላህ ያ ሼኽ አውሊያ ካለ ላኢላሃ ኢለላህ አላለም። መከራው ሲገባ አከሌ ሼኽ ድረስልኝ የሚል ከሆነ ላኢላሃ ኢለላህ አላመነበትም። ይሄ ደግሞ ካፊር የሚባለው። وكذلك من قالها وارتد عن الإسلام بإنكار شيء من لوازمها وحقوقها فإنها لا تنفعه። እንደዛውም وكذلك من قال እሷን ያለ ሰው أي لا إله إلا الله አምኖበት አውቆ وارتد عن الإسلام ከእስልምና ወደ ኋላ የሚመለስ ከሆነ በመካድ بإنكار شيء የሆነች ነገርም ራሱ በማስተባበል ይሁን من لوازمها እሷ ይዛ የምትመጣውን ነገር وحقوقها የእሷ መብቶቿን فإنها لا تنفعه እነሆ እሱንም አትጠቅሞም ነው። ولو قالها ألف مرة 1000 ጊዜ ራሱ ደጋግሞ የሚል ከሆነ አይጠቅመውም። ላኢላሃ ኢለላህ የምታመላክተን የእሷ መብቶች አሉ። ከነዛ ውስጥ አንዷ ራሱ የሚያጎድል ከሆነ 100 ጊዜ አይደለም አንድ ጊዜ ራሱ ላኢላሃ ኢለላህ የሚል ከሆነ አይጠቅመውም ነው። وكذلك من قالها وهو يصرف أنواعا من العبادة لغير الله እንደዛ ደግሞ ላይ አሁን ጉዱ ሊወጣ ነው። ሀገራችን ላይ ሁሉም አካባቢያችን ላይ ቤተሰቦቻችን ላይ ያለው ጉዳይ ላኢላሃ ኢለላህን እያሉ ብዙ ችግር የሚፈጽሙ። ወከዛሊከ እንደዛው መን ቃለሃ የሚላት አይ ላኢላሃ ኢለላህን ወሁወ እሱ የስሪፉ አንዋዓን ከዒባዳ አይነቶች ውስጥ አሳልፎ የሚሰጥ ለገይሪላህ ለአላህ ውጪ ላለ አካል ከአላህ ውጪ ላለ አካል አሳልፎ የሚሰጥ ከሆነ ይህም ላኢላሃ ኢለላህን አላወቀም፣ እየሰራበት አይደለም። ከዱዓ እንደ ዱዓ በነገራችን ላይ ከዒባዳዎች ትልቁ ዋነኛው እሱ ነው። በሐዲስ እንደመጣው الدعاء هو العبادة ብሏል። ዱዓ አላህን መለመን ዒባዳ ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ቁርአን ላይ ነገረን፣ وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي አለ። ጌታችሁ አምላካችሁ ለምኑኝ እሰጣችኋለሁ አለ። ኢዘን መለመን የሚለውን ስለ ዱዓ ጠቀሰ። ከዛ إن الذين يستكبرون عن عبادتي አለ። ከዛ በኋላ ከኔ ዒባዳ የሚኩራሩ ሰዎች አሉ። ኢዘን ዱዓውን ብሎ ጠራው ዒባዳ ነው። ኢዘን ከአላህ ውጭ ያለ አካልን ምትለምን ከሆነ ይሄ የላ ኢላሃ ኢለላህ ነገር እየሰራበት አይደለም። ወዘብሕ እርድ ማረድ፣ قل إن صلاتي ونسكي ومحياي نسك። ኢዘን ከአላህ ውጭ ላለ አካል የሚያርደው ለምሳሌ ለመውሊድ የሚታረድ ነገር አለ። አሁንማ በአንዳንድ ቦታ ላይ የመውሊድ በዝቷል።
በረቢዕ አልአወል የሚሰራው መውሊድ አልፎ ያከለ ሼክ መውሊድ አለ፣ ያከለ ሀጂቴ መውሊድ አለ የተባለ ይታረዳል። ወይም ደግሞ ለጅን የሚታረድም ከሆነ ዘብሕ ዒባዳ ነው። ይህን ዒባዳ አሳልፈ መስጠት የለብክም። ወአነ አልመሳጅድ ሊላህ ፈላ ተድዑ መዐ አላሂ አሐዳ። መስጊዶች ሁሉ የአላህ ስብሓነሁ ወተዓላ ናቸው። ከአላህ ጋር ሌላን አካልን ጨምር እንዳለምን። ጠይብ ይህም ዘብሕ ወነዝር ስለት መግባት ያለብህ ለአላህ ስብሓነሁ ወተዓላ ብቻ ነው። ተወሱል ይመጣበታል፣ ይመጣል ሼኹ ተወሱል ይመጣበታል። ያኒ ተወሱል በአላህ የምታረግ ከሆነ አላህ መንገድ ያደረገልህ ነገር የምታረግ ከሆነ ይለያያል። ተወሱል የሚባለው ማዳረሻክ ነው። ለምሳሌ በአላህ ስብሓነሁ ወተዓላ አላህ እንዳለ ወሊላሂ አልአስማኡል ሑስና ፈድዑ ቢሃ፣ በአላህ መልካም ስሞች እነዛ ሶስት ሰዎች ዋሻ ውስጥ ገብተው ሲዘጋባቸው ተወሱል ያደረጉት። ግን ያደረጉት ምንድነው? በመልካም ስራቸው ነው። ተወሱል ቢልዐመል الصالح መጥቷል። አማ ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ በሰዎች ተወሱል ማድረግ አልመጣም። በአውሊያዎቹም ተወሱል ማድረግም አልመጣም። ግን ደጋግ ሰዎች ካሉ ዱዓ አድርጉልኝ አላህን እንዲለምኑልክ፣ ሀጃ አለብኝ እናቴ ዱዓ አድርጊልኝ፣ ዱዓ አድርግልኝ አባቴ ብለህ የምንነግራቸው ከሆነ ያ ዱዓ ደግሞ የሚሰሙክ ዱዓ መለመን የሚችሉ ከሆነ ይሄ ችግር የለውም። ተወሱል ይሄ ይቻላል። ከዛ ውጭ የሚደረገው ተወሱል እነሱ ማድረግ የማይችሉ ለምሳሌ ቁርባ እያቀረቡ ከዛ በኋላ ወደ አላህ ታቀርቡናላችሁ እናንተ አውሊያዎች ናችሁ እናንተ እናርዳለን የሚባል ከሆነ ይሄ ሽርክ ነው። በሰፊው ኢንሻአላህ ይመጣበታል ብዬ አስባለሁ። ወነዘር ስለት መግባት አሁን ዘብሕ የሚባለው ሐታ ለሞት ተብሎ የሚታረድ ከሆነ በክት ነው፣ አይበላም። ቢስሚላህ አላሁ አክበር ተብሎ ራሱ ቢታረድ ለምን ዓላማው ሌላ ጉዳይ ስለሆነ ነው። ገብታችኋል? አልተዋጠላችሁም አይደል? እንዲዋጠላችሁ ውሃ ጠጡበት። ቆይ አንዴ መውሊድ ላይ በተለይ አሁን በብዙ ሀገር ላይ የሚደረገው ሀገራችን ላይ የሚሰራው መውሊድ የሽርክ መናኸሪያ ነው። የሽርክ መናኸሪያ ነው። ሴትና ወንድ የሚቀላቀልበት፣ ጫት የሚቃምበት፣ እስቲጋሳ የሚደረግበት፣ ከሸሪዓ ጋር የሚጋጭ ብዙ ነገር የሚደረግበት በዚህ ሁኔታ ላይ መውሊድ ተብሎ የሚታረድ ከሆነ ለቤተሰብ መውሊድ አለብን ብሎ ገጠር አገር ቤት ላሉ ሰው ብር መላክም አይፈቀድም። ከዛ ውጪ ባለ ጊዜ ከፈለገ አንድ በግ ፍየልም ግመልም ይረዱ ችግር የለብንም እንበላለን ፏ ብለን ደግሞ ግመል ስጋ ተገኝቶ ግን ከዛ ውጪ ለመውሊድ ተብሎ የሚታረድ ከሆነ አይቻልም። ምን ትለኝ ነው ብትቃወሚ እንደ
አሁን ሲናገሯቸው አይ እኛ መውሊድ ሳይሆን አርደን ምስኪን ልናበላ ነው።
ጥሩ ችግር የለው። ሐሳባቸው ጥሩ ነው። ምስኪን ለማብላት ከዛ ቀን ውጪ ሌላ ነገር ማን ከለከላችሁ? እቺን ቀን ብቻ ወስኖ አሁን የሆነ ዒባዳ ሸሪዓው ካላስቀመጠው መንገድ ውጪ መስራቱም ዒባዳን ትቃወማለህ። ለምሳሌ ሰደቃ አመቱን ሙሉ ማለት ትችላለህ። አመቱን ሙሉ 360 ቀን አለክ ትችላለህ። ለምን እቺኛዋን ቀን መረጥክ ነው? የሆነ ነገር ስላመንክበት ነው። ሰደቃ ካሰብክ ከዚህኛው ቀን ውጪ እረድና ሰደቃ ስጥ። አይ እኛ አይ እቺ አይ እቺ አትጠቅምም። ትልቁ ነገር መውሊድ ብለህ እስካረድክ ድረስ ይሄ በክተን መብላትም አይፈቀደልንም። እዛ ቦታ ላይ መገኘትም አይፈቀድም። ጉዳችሁ ሊፈላ ነው ዛሬ። አፉ በሉኝ። ነጋውን ስንት ሰው ይጣለኛል። ያ ረብ አግዘኝ። ወነዘር ስለት መግባትም ኢባዳ ነው። ይሄ ሌላ አካል መስጠት ከሆነ የአላህን ሐቅ አሳልፎ እየሰጠ ነው። ወልእስቲጋሳ መከራ ጊዜ ድረስልኝ የምትል ከሆነ፣ ወተወኩል መመካት ከአላህ ውጭ ላለ አካል የምትመካ ከሆነ፣ ወልኢናበት ወደ አላህ መመለስም ዒባዳ ነው። ወረጃ መከጀልም ዒባዳ ነው። ወልኸውፍ መፍራትም፣ ወልመሐባ መውደድም። ኸውፍ በተለይ ኸውፍ ላይ ብዙ ጊዜ ችግር እንሰማለን። ልክ ጠዋት ሲወጣ ከቤቱ ይፈራል። ድንገት በአጠገቡ ደግሞ ጥቁር ድመት ካለፈች ፍራቸው፣ በቃ ዛሬ ቀኑ አይሳካልኝም ብሎ ወደ ቤቱ ይመለሳል። ይሄ ሽርክ ነው። አየህ ሙሽሪክ ሽርክ የሚሰራ ሰው እኮ እንደሱ ፈሪ ቦቅቧቃ የለም ዓለም ላይ። ድመት ይፈራል። ደስ ይላል እኮ ብትወጣ ድመት፣ ጥቁር ድመት ካየ፣ ጥቁር ውሻ ካየ ድመት በጣራ ላይ ከሄደ በቃ ጉዱ ፈላ። ሙወሒድ ግን አላህን እንጂ ሌላ ነገር አይፈራም። አሁን እኛ የምናወራው ይሄ ኸውፍ العبادة ነው። አማ ኸውፍ الطبيعي ለምሳሌ አንድ ሰው አንበሳ ካየ ይፈራል። ይሄ normal፣ ይሄ ችግር የለው። መቼም አንበሳ እያየ እኔ አልፈራም የሚል ከሆነ አላህ ብቻ ፈራ እኮ ልብ ካል ሂድና አጠገቡ ቆም እንለዋለን። ኸውፍ መሐባ መውደድን። አሁን አንዳንድ ቦታ ላይ የሚሰራው ሽርክ ከአላህ የበለጠ የሚያመልኩትን ነገር ይወዳሉ፣ ከአላህ የበለጠ። ለዛ ነው እየዋሹ ራሱ በአላህ ይምላል፣ ወላሂ ብሎ ይምላል፣ ወላሂ ይላል። እየሰረቀ እያጭበረበረ ወላሂ ይላል። ግን እስኪ በአከሌ አውሊያ ማለት ስለኮን አይ በዛማ በከመመል ይቅርብኝ እውነቱን ይናገራል። አየ ያን ነገር ከአላህ አስበልጦ ስለወደደው ነው በልቡ። ወነሕው ذلك ከዚህ ከነዚህ ሁሉ ከሌላው ውጭ ዒባዳውን ሌላ አካል አሳልፎ መስጠት ይሄ ሽርክ ነው። ላኢላሃ ኢለላህ በትክክል አላልክም። ወነሕው ذلك فمن صرف شيئا مما لا يصلح إلا لله አሳልፎ የሰጠ ሰው ለአላህ ብቻ የሚገባውን ነገርን ከአላህ ውጭ ያለ አካል የሚሰጥ ከሆነ من العبادات ከዒባዳዎች ለገይራ ከአላህ ውጭ ላለ አካል فهو مشرك بالله العظيم ይሄ በአላህ አጋርቷል ይባላል። ከፍ ባሉ አምላክ ሱብሃንአላህ። ወለው ነጠቀ ቢላ ኢላሃ ኢለላህ ላኢላሃ ኢለላህ ደጋግሞ ራሱ ቢላት ቢናገራትም إذ لم يعمل بما تقتضيه من التوحيد والإخلاص ለምን ሲባል ይችኛዋ ቃል ይዛ የምትመጣውን ነገር አልሰራበትም ከተውሂድ ከኢኽላስ الذي هو معنى ومدلول هذه الكلمة العظيمة أي توحيد የሚለው አላህን ስብሓነሁ ወተዓላ መገዛት የሚለው የላ ኢላሃ ኢለላህ ትርጉምና የምታመላክተው ነገር ናት። ከፍ ያለች ትልቅ የሆነችው ቃል ብሎ ይሄን ነገር ይናገር። ይሄን ንግግር የወሰደው ሼኹ من كتاب تيسير عزيز الحميد የሚባል ኪታብ አለ። ተይሲር አልዓዚዝ አልሐሚድ ሸርሕ ኪታብ التوحيد። እዚህ ጋር ቆም ብዬ ማውራት የምፈልገው ነገር በተለይ ይሄ ኪታብ ተይሲር ዐዚዝ አልሐሚድ የጻፈው الشيخ ሱለይማን ኢብኑ ዓብድላህ ኢብኑ ሙሐመድ ኢብኑ አብዱል ወሃብ ነው። የሙሐመድ አብዱል ወሃብ የልጅ ልጅ ነው፣ ሐፊዱ ነው። የተወለደው 1200 ሂጅራ ላይ ተወልዶ 1233 ላይ ነው የሞተው በ33 ዓመቱ። ጥሩ ኪታብ ሸርሕ ኪታብ ከፈለጋችሁ በዋነኝነት የሚጠቀሰው ሁለት ነው። አንደኛው ተይሲር ዐዚዝ አልሐሚድ ይሄ፣ ሁለተኛ ፈትሑል መጂድ የሙሐመድ አብዱል ወሃብ እሱ የልጅ ልጅ ነው። አብዱራህማን ኢብኑ ሐሰን ኢብኑ ሙሐመድ አብዱል ወሃብ የጻፈው ፈትሑል መጂድ ሙሉ ነው። ሁሉም ኪታብ ርዕሶችን ዘርዝሮበታል። ይሄ ደግሞ ተይሲር ዐዚዝ የሚለው ሙሉ አይደለም። ሰውየው ሳይጨርስ ነው የተገደለው ተገሎ ነው። በ13 ዓመቱ አንድ ኢብራሂም ባሻ የሚባል አንድ ሙጂብ ነበር ግብጽ ላይ። በዘመኑ ከነበሩ ከኡስማንዮች አትራክ የነበሩት በዛ ስር የነበረ ግብጽ ላይ የነበረ ሙጅሪም ሰውዬ ነበር። ሙሐመድ አብዱል ወሃብ ተውሂድ ይዞ መጣ ሲባል ይሄን ተውሂድን ስላልተዋጠለት ሄደና የመጀመሪያው ቀሲም ሪያድ አካባቢ ያሉትን የሙሐመድ አብዱል ወሃብና አል ስዑድ ቤተሰቦችን ከያዛቸው ከተቆጣጠራቸው በኋላ ከገደላቸው ውስጥ ይሄን ማን ሱለይማን ኢብኑ አብድላህ ኢብኑ ሙሐመድ አብዱል ወሃብ የሚባለው አገዳደሉ ደግሞ መጥፎ አገዳደል ነው የገደለው። ለምን እንደገደለው ታውቃላችሁ? ሰርቆት አይደለም፣ ሚስቱን ቀምጦበት አይደለም፣ አገር ወስዶበት አይደለም፣ አጭበርብሮ አይደለም። የተገደለበት ላኢላሃ ኢለላህ ስላስተማረ ብቻ። ወሃቢዮች ናቸው፣ ብረት ብይ ነው እንጨት ብይ ነው የተባለ ስማች ለጠፋ ገብታችኋል። ወሃቢይ አለ፣ ብረት ብይ አለ፣ እንጨት ብይ አለ። አልገባችሁ? አልገባችሁ? ቢገባችሁ ነው አልገባችሁ። ወሃቢይ አለ፣ ወሃቢይ ተክ ወሃ ብይ ብረት ብይ አለ፣ የብርጭቆ ብይ አለ። አገዳደሉ ደግሞ ሰቅሎት በስቃይ ነው የገደለው። የሚገርመው ግን ራሱ ኢብራሂም ባሻ እንደዚህ ያሰቃያቸው ግማሾችን ለምሳሌ ፈትሑል መጂድ የጻፈው አሸይኽ አብዱራህማን ኢብኑ ሐሰን ግብጽ ላይ ኖረው መረገ እነዚህ ቤተሰቦች ግማሽ ይዟቸው ወደ ግብጽ ሄደ።
ከዛ አንደኛውን የሱ ልጅ ገደለበት፣ ስቃይ ማለት። ከዛ በኋላ መጣና ልጅ ግን እኮ ገደልንብህ አለው። ይህ ሙወሂድ ነው፣ ተውሂድ ሰው ነው። አንተ እኮ አልገደልከውም፣ አላህ ነው የገደለው፣ ቀኑ እኮ ደርሶበት ነው። ደነገጠ። ከዛ አዝሃር ላይ ያሉትን ግብጽ ላይ ያሉትን እነዚህ ሱፊዮችን ሰብስቦ ተቆጣቸው። ኢብራሂም ባሻ የሚባለው ራሱ ወላሂ የዚህ ሰውዬ እምነት ከእናንተ ይበልጣል አላቸው። እምነቱ ልጁ ተገድሎበት ለምን ገደልክ ምናምን አላለም ያለው፣ አላህ ነው የገደለው፣ አንተ አይደለም የገደልከው ያለው ተውሂድ። ዑለማዎች ለዚህ ለተውሂድ ቃል ብዙ መከራን አሳልፈው ነው የሄዱት። እኔ እኮ እንደዚህ እንደማወራው አይደለም። ወደ ኋላ ስንመለስ ሀገራችን ላይም ራሱ ለተውሂድ ቃል ብዙ መከራ የከፈሉ ሰዎች አሉ። በየአካባቢው በደቡብ በለው፣ በባሌ በለው፣ በአርሲ፣ በወሎ ብዙ አሉ። በየአቅጣጫው ወሎ ላይ ያኛው ሜዳ ቦሮ ሜዳ የሚባለው ያ ሜዳ እዛ የተገደሉ ሰዎች ሙስሊሞች ለምንድን ነው ከእስልምና ውጡ ነው ላኢላሃ ኢለላህን ተውና ክርስትናን ተቀበሉ። ሌላ ነገር አለ? በሺህ የሚቆጠር ህዝብ በአንድ ቀን የተጨፈጨፉት እችኛዋ ላኢላሃ ኢለላህን ምን እንደሆነች ስላወቁ ስላመኑበት ስለኖሩበት። የኛ ሰው አሁን ኢላ መን ረሂመ ረቢ ይሄን ራሱ ይሄን ደረጃ አላወቀም። ይሄን ደረጃ ራሱ አላወቀም። ከዛ በኋላ የሚያመጣው ሼኹ ሰፋ ያለ ርዕስ ያመጣል። እሱን ኢንሻአላህ ነገ እናያለን። ሰምቶ የሚሰራበት ሰዎች አላህ ያድርገን። ተውሂድን አውቀን በዛ ላይ ኖረን በዛ የሞት ሰዎች አላህ ያድርገን። ውስጣችንም ውጫችንም አላህ ያሳምርልን። ቤተሰቦቻችን ተውሂድ ላይ የሚኖሩ ተውሂድ ላይ የሚሞቱ ሰዎች አላህ ያድርጋቸው። እኛንም የመጨረሻው ከዚህ ዓለም የምንሄድበት ቃል ላኢላሃ ኢለላህ እንድትሆን አላህ ያድርግልን። የመጨረሻው ቃል ሰውየው ሲሞት ላኢላሃ ኢለላህ ካለ በዛ ላይ ከሞተ ጀነት ገባሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። ለዛ ነው ይሄ ተውሂድ የሚፈልገው ዛሬ በ10 በ5 ደርስ የምትማሩ አይደለም፣ የምትኖርበት ነው። ቤተሰቦችህን እንዲማሩ የምታረግበት ነው፣ የምትመክርበት ነው። ይሄን ካደረግክ ነው አንተም ቤተሰቦች ልጆችህም ራሱ ነገ አንተን የሚጠቅመው ያኔ ነው። ተውሂድ ያላስተማርከው ልጅህ ነገ ከሞትክ በኋላ አስታውሶ ለአንተ ዱዓ ያደርግልህ። ግን ተውሂድ ያስተማርከው የፈለገ መከራ ችግርስ ራሱ ቢሆን ለአንተ አስታውሶ ዱዓ ያደርግልሃል። በል የውመል ቂያማ ያንተ ደረጃ ከፍ እንዲልልህ ይደረግልሃል። በሐዲስ እንደመጣው የሆነ ሰው የውመል ቂያማ ሲመጣ ትልቅ ደረጃ ያገኛል አለ። ሰው ይገረምና በምንድን ነው ምን አድርጌ ነው ይላል። ያንተ ልጆች ያደረጉልህ ነገር ነው ካንተ በኋላ ይባላል። ኢዘን ልጆችህን ተውሂድ ማስተማር ለዚህ ነው የሚጠቅመው። እዚህ ላይ እናቆማለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.